ምዕራፍ 3 last week የጀመርነውን ትንሽ ትንሽ አንዳንድ ተጨማሪ ማብራሪያዎች ብሰጥ ብዬ ስላሰብኩ ነው ዛሬ። ቆላስይስ ምዕራፍ 3 የመጀመሪያውን አንቀጽ ነው ባለፈው ሳምንት የጀመርነው። እሱን አነባለሁ። የግድ መቆም የለባችሁም። የሚመቻችሁ ብቻ ነው የምቆመው። የማይመቻችሁ እዚህ አካባቢ ያላችሁ ምንም አይጠበቅባችሁም መቆም። ቆም ብለን የመጀመሪያውን የቆላስይስ ምዕራፍ 3ን በድጋሚ እናነበውና ደግሜ የማነበው ትንሽ ወደ ልባችን ውስጥ እንዲገባ ጭምር ነው። ምዕራፍ 3ን ቁጥር 1 ጀምሮ እስከ ቁጥር 4 ድረስ ያለውን አነብና then የጌታን ቃል አብረን ሳምንት ያየነው አዲስ አዲስ section ነው እንግዲህ የጀመርነው ባለፈው ሳምንት ሁላችሁ እንደምታስታውሱት በቆላስይስ ምዕራፍ 3 shift አለ። እስከ ዛሬ ድረስ ያየናቸው ሁለት major የሆኑ section ኖች አልፎ አሁን ሌላ shift ነው። በመጀመሪያው ሰሞን ያየነው ስለ ኢየሱስ ክርስቶስ፣ ስለ ራሱ፣ ስለ ማንነቱ ነው። እርሱ ማን እንደሆነ ነው። ከዚያ ቀጥሎ ባሉት ተከታታይ ሳምንታት የተማርነው በእኛ ሕይወት ውስጥ ደግሞ ስለሰራው ስራ ነው። Already ክርስቶስ ኢየሱስ ስለሰራው ስራ ያወራና then ምዕራፍ 3 ጀምሮ እንግዲህ ነው። Last week እንዳየነው እንግዲህ ኢየሱስ ስራውን ሰርቷል። ክርስትና ማለት ከክርስቶስ ጋር ህብረት ነው። ከጌታ ጋር ህብረት አድርገናል። ጠላቶች ነበርን፣ አስታርቆናል፣ ልጆቹ አድርጎናል። ልጆቹ ለመሆን ለመታረቅ ያደረግነው ነገር የለም። We're justified በእምነት ብቻ፣ የጸደቅነው በእምነት ብቻ ነው። ያዋጣነው ነገር የለም። ስራውን የሰራው እሱ ነው እና ይህን ነው ጳውሎስ የሚጀምረው። Actually ድልድይም ሲሰራ እሱን ድልድይ ነው የሰራው። ሞታችኋል፣ ከክርስቶስ ጋር ሞታችኋል፣ ደግሞ በአዲስ ህይወት ደግሞ ተነስታችኋል። ክርስትና ህብረት ነው። ከኢየሱስ ጋር ከኢየሱስ ሞት ያደረገው እግዚአብሔር ነው። ያዋጣነው ነገር የለም። ሰው በእምነት ብቻ ነው ይህንን ህይወት የሚያገኘው እና ክርስትና የሚጀምረው ከዚህ ነው። ግን እዚህ ላይ አያበቃም። ክርስትና ከውስጥ ወደ ውጭ የሚሆን ለውጥ ነው። ደግሞ ውስጥ ያለው ውጭ ይታያል። ከውጭ ወደ ውስጥ አይደለም። እሱ ምዕራፍ 2 መጨረሻ እሱ ነው። ምዕራፍ 2 መጨረሻ በትእዛዛት ብቻ፣ በህግጋት ብቻ፣ አትያዝ፣ አትቅመስ፣ አትንካ ብቻ ሰውን ሊለውጥ አይችልም። ከውጭ አይጀምርም። ከትእዛዝ አይጀምርም። ከኮድ አይጀምርም። ከውስጥ ለውጥ ነው የሚጀምረው። ወንጌልን ወንጌል ያደረገው፣ መልካም ዜና ያደረገው፣ good news ያደረገው ይሄ ነው። የሚለውጥ አምላክ አለ። ወደ እርሱ ስንመጣ እግዚአብሔር ህይወታችንን ይለውጣል። የተለወጠው ህይወት ግን የምታውቁት ደግሞ ፍሬ ያፈራል። እና እንግዲህ ነው የምዕራፍ 3 section የመጀመሪያው ነው የጀመረው። ጳውሎስ የጀመረበት ቦታ ያስገርመኛል። እና last week ብዙ ነገር ነክቼዋለሁ፣ ግን I just feel ትንሽ detail ደግሞ ብናወራ ብዬ አስባለሁ። ቅዱስ ጳውሎስ የጀመረው በቆላስይስ ምዕራፍ 3 ላይ፣ በሌሎችም actually የመጽሐፍ ቅዱስ ክፍሎች ላይ ስናይ የመጀመሪያው የሚሰጠው ትእዛዝ የዳነው ሰው expect የሚደረግበት፣ የዳነው ሰው ህይወት፣ የዳነው ሰው ፍሬ፣ ከጌታ ጋር ህብረት ያለው ሰው አንዱ የሚጠበቅብን ፍሬ በላይ በሰማይ ያለውን ምን አሉ እሹ፣ በሰማይ ያለውን አስቡ። እና last week ያነሳነው አስቡ። የቅድስና ህይወት የሚጀምረው ከአስቡ ነው፣ ከአድርጉ አይደለም። አስቡ ከአስተሳሰብ ነው የሚጀምረው። እና text ኡን ትንሽ ለማየት ሞክረናል። በአብ ቀኝ ናችሁ፣ ተሰውራችሁ። እውነተኛ ማንነታችን ያለው እዛ፣ our identity in Christ፣ በክርስቶስ ያገኛል። ይሄ reality በባል፣ በሚስት፣ በምን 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 ተንፈራፍረን ለመረዳት ሞክረናል። በቃ ልባችን እዛ ነው። ልባችሁ እዛ ካልሆነ ክርስቶስ አልገባችሁ። እደግማለሁ። ልባችን እዛ ካልሆነ ጌታ ኢየሱስ አልገባንም። እዛ ነው ልባችን፣ ጌታ እዛ ነው። ህይወታችን እዛ ነው። ህይወታችን ከክርስቶስ ጋር ተሰውሯል። ማራናታ እያልን የምንቃትትበት ምክንያት እዛ ነው። ህብረት አለና፣ ተጋብተናላ፣ ፍቅረኛ አለና፣ ፍቅረኛ አለና፣ ታጭተናላ። ለአንድ እጮኛ ብቻ ኢየሱስ ክርስቶስ እሱ ነዋ። እንወደዋለና እሱ አስቀድሞ ወዶናልና እኛ ደግሞ የምናደርገው እንወደዋለን። እና ያፈቀረን ጌታ ባለበት በዚያ ነው ልባችን። እና በምድር እየኖረ ክርስቲያን ማለት በሰማያዊ አሳብ የሚኖር፣ ምድርን በሰማይ አሳብ መቃኘት ማለት ሰማያዊ አሳብ፣ በላይ በሰማይ ያለውን እሹ። ግልጽ ሲያደርገው በምድር ያለውን አይደለም ማለት ይሄ አልገባንም የማትለው text ነው። በሰማይ ያለውን እሹ ስትል ምን ማለት ነው? በምድር ያለውን አይደለም። ድርቅ ያለ፣ ፍጥጥ ያለ በሰማይ ያለውን እሹ፣ በምድር ያለውን አይደለም። ይሄ እኮ በነገራችን ላይ እምቢ ብለን እኮ እየታገልን ያለነው ነገር ይሄ ነው። ከጌታ ጋር ጌታ ኢየሱስ እኮ ሲያስተምር ይሄ በግልጽ ነግሮናል። አስቀድማችሁ የእግዚአብሔር መንግስት ጽድቁን ፈልጉ፣ ይሄ ሁሉ ይጨመርላችኋል። ይሄ ሁሉ ያለው የመሬቱ ነው። መብሉ፣ መጠጡ፣ ልብሱ፣ እንትኑ ምናምኑ ምናምን ይሄ ሁሉ ይጨመርላችኋል። እናንተ ብቻ አስቀድማችሁ የእግዚአብሔር መንግስት ጽድቅ ሰማ በምድር ምድርን በሰማይ ቅኝት ማለት ነው።
ምድርን በሰማይ ዜግነት፣ ምድርን በሰማይ አስተሳሰብ እና ህይወት የሚጀምረው አስተሳሰብን ከመግዛት፣ ሰማያዊ አስተሳሰብ። ወንድሞቼ እናቶቼ፣ የነበራችሁትን ለማድከም አልፈልግም። ውድቀትም መነሳትም የሚጀምረው ሀሳብ ነው። ኃጢአት የሆነ ጭራቅ መሆን ሲቀር አይደለም መጥቶ ጉብ የሚልና ሳያ ወደ አላሰብነው ቦታ ነው አይደለም። እንደዛ ስራ ምሳሌ 8ን አንብቡ ከፈለጋችሁ። ቀስ እያለ እያባበለ ደስ የሚል ሀሳብ። ኃጢአት መጀመሪያ ላይ ugly ቢሆን ማን ይሰራዋል? መጀመሪያ ላይ ያ ugliness፣ አውሬነት፣ ጭራቅነት፣ ሞት ሞት የሚያሰኘው እጅ እጅ የሚለው እሱ ሆኖ ቢመጣ ማን ይነካዋል? ሁላችን እኮ ማኖ ስንነካ የምንውልበት ምክንያት ደስ ይላል ሀሳቡ። ደስ ከሚል ሀሳብ ነው የሚጀምረው። ምኞት ጸንሳ ነው ኃጢአትን ትወልዳለች። ኃጢአትን ደግሞ ሞትን ትወልዳለች። ሞትን እየያዝን እንደሆነ ብናውቅ እኮ አንይዘውም፣ ግን ሞት ሆኖ አይጀምርም። አውሬ ሆኖ አይጀምርም። It's a nice ሀሳብ ምን አለበት? It's like very nice. I feel good. I feel good. ሰው ሁሉ የጨረሰ I feel good about it. There is no ኃጢአት that you feel bad about it ሲጀምር። You don't feel bad about it. You feel good about it. እና እንዳትሸወዱ፣ ነቂ ትውልድ መሆን መቻል አለባችሁ። I feel good. But the feeling is good. The feeling is always good. በኋላ እኮ ነው ምሬቱ፣ በኋላ እኮ ነው ተወግቶ መውደቁ፣ በኋላ እኮ ነው ለቅሶ፣ በኋላ እኮ ነው ራስ ምታት። Complicated lifestyle የገቡ ሰዎች አሉ። ይሄ complication እንደሚገጥማቸው ቢያውቁ ኖሮ አያደርጓትም ነበር። እነሱም ይላሉ እንደዚህ መሆኑን ባውቅ ኖሮ። ይሄው እግዚአብሔር አሁን እያሳወቀን ነው። እንደዚህ ነው ፍሬው። አንዳንድ ሰዎች አሉ። ለምሳሌ ማግባት የሌለባቸውን ሰዎች ያገባሉ። መተኛት የሌለባቸው መኝታ ላይ ይተኛሉ። መተኛት በሌለባቸው ጊዜ ይተኛሉ። ይሄ ከሚቀርብኝ የፈለገ ነገር ይሁን ብሎ ነው የሚገቡት እንጂ ማንም አሁን እጄ ጠመዘዘ የለ ምን የለ። Finally ግን ስታወሩ ከእነሱ ጋር ያሳዝኗቸዋል። አይድረስባችሁ። Very complicated። ምን አለበት ያችን ቀን እስከምንል ድረስ ማለት ሀሳብን መግዛት፣ ሀሳብን ማሸነፍ፣ ሀሳብን ከእግዚአብሔር ጋር መቃኘት፣ በሰማይ ሀሳብ መኖር፣ አእምሮ ውድቀትም መነሳትም እዚህ ውስጥ ልብ ውስጥ እና ልብን ማሸነፍ እግዚአብሔር ያድርግላችሁ። ለዛ ዛሬ ትንሽዬ ለመጨመር ያህል እዚህ ላይ ይሄ መጽሐፍም ስታነቡ አግኝታችሁ ሊሆን ይችላል። መጀመሪያ ሀሳብ ነን እኮ እኛ። Everything we do ሀሳብ ነው። የምናስበውን እናደርገዋለን። በተደጋጋሚ ስናደርገው ባህሪያችን ይሆናል። ይሄ ነው መጽሐፍ። መጀመሪያ እኮ ሀሳብ ነው። Just simple ሀሳብ then ድርጊት ይሆናል። ሀሳብ ድርጊት ይሆናል። ድርጊት ሲደጋገም ባህሪ ይሆናል። ባህሪ እኮ በነገራችን ላይ እኮ በታምራት አይመጣም። በቅጽበት አንድ ባህሪ ግጥም አይልም። እሱ በሌሎች ሌሎች ታምራት ናቸው እንደዛ የሚመጡት። እሺ character አሪፉን character በነገራችን ላይ እግዚአብሔር አሁን የትህትናን መንፈስ በአንድ ግጥም ነገር እኮ አያደርግም። ተሸውዳችሁ እንዳይሆን የጸጋ ስጦታ ነው እንደዛ የሚመጣው charismatic gifts። ይሄ እኮ እንደዛ አይደለም። ታዲያ ባህሪ እንዴት ነው የሚቀረጸው? ባህሪ የሚቀረጸው እናስባለን፣ እንኖራለን። ስንኖረው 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 በእግዚአብሔር ጸጋ character ይሆናል። ባህሪ የሀሳብ የልጅ ልጅ ነው። ሀሳብ ናት አያት፣ አያት ሀሳብ ናት። ልጅ ድርጊት ነው። ባህሪ የልጅ ልጅ። አያትን የተቆጣጠረ የልጅ ልጅን ይቆጣጠራል። ባህሪህን የምትገዛ ሀሳብን በመግዛት፣ ሀሳብን በመግራት፣ ሀሳብን ሰማያዊ በማድረግ፣ ሰማያዊ ሀሳብ፣ ሰማያዊ ድርጊት፣ ሰማያዊ ሰው ባህሪ የሚመጣ እሱ ነው። ውድቀትም እኮ ለዛ ነው። ዛሬ ሮሜ ምዕራፍ 1 ሳነብ ነበር። ሮሜ 1 ላይ ስለ ሀሳብ ስለነበረ ከዚህ በፊትም ስለ ሀሳብ አስተምሬ ስለነበረ እዚያ ላይ ሮሜ 1 ላይ ተመልከቱ። ሮሜ ምዕራፍ 1 እኮ ስንወድቅ እግዚአብሔር ያደረገው ፍርዱ ይሄ ነው፣ የእግዚአብሔር ፍርድ። ሮሜ ምዕራፍ 1 ላይ ትንሽ ወደኋላ ገለጥ ካደረጋችሁ ለምሳሌ ቁጥር 28፣ ሮሜ 1:28፣ እግዚአብሔርን ለማወቅ ባልወደዱት መጠን፣ ስለ የሰው ልጆች ኃጢአት ሲናገር እግዚአብሔርን ለማወቅ ባልወደዱት መጠን ፍርዱ ምንድን ነው? እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ እዚህ ለአእምሮ ነው አሳልፎ ይሰጣቸው። ለሚፈልጉት የማይረባ አእምሮ ተወ።
ከልካይ እጁን አነሳ ማለት ነው። አንፈልግም ሲሉ okay, go ahead አስቡ አለ እግዚአብሔር። ለምኞታችን አሳልፎ አይስጠን እግዚአብሔር። Okay, go ahead። የማይረባውን አእምሮ እንዲያስቡ ነው ይሄ text። የማይረባውን አእምሮ እንዲያስቡ ተዋቸው፣ ለራሳቸው ለማይረባ አእምሮ ተዋቸው ነው። የእግዚአብሔር ትልቁ ፍርድ በነገራችን ላይ ከልካይ እጁን ማንሳት ነው። ትፈልጋላችሁ? Yeah, go ahead። የማይረባ አእምሮ ለማይረባ አእምሮ okay, go ahead። ለማይረባ አእምሮ ተዋቸው፣ ለማይረባ አስተሳሰብ ተዋቸው። ተመልከቱ፣ እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር ብሎ ምንድን ነው የሚለው? ከዛ ቀጥሎ ተናገሩ፣ ሙቀቱን እንዲለቀን የማይገባውን ያደርጉ ዘንድ ለአእምሮ ሰጣቸው ነው። እዚህ አእምሮ ድርጊትን ይወልዳል። ያደርጉ ዘንድ ማድረግ እንዲችሉ ለማይረባው አእምሮ ተዋቸው። አእምሮ ነው የሚያስደርገው ሰው እንዲያደርጉ እንደ ከዛ ቀጥሎ ያው የማይገባውን እንዲያደርጉ ለማይረባ አእምሮ አሳልፎ ሰጣቸው። ከዛ በኋላ ተዘርዝረው የምታያቸው ደግሞ ባህሪያት ናቸው። የልጅ ልጆች ማለት ነው። እናት ምንድን ነው? አእምሮ፣ የማይረባ አእምሮ። ልጅ ምንድን ነው? የማይገባውን ያደርጉ ዘንድ ድርጊቶች። የልጅ ልጅ ምንድን ነው? ባህሪ። ምን ምን የመሰሉ ባህሪ ሲያደርጉት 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 ሲያደርጉት። Okay፣ ቁጥር 29 ለማይረባ አእምሮ አሳልፎ ሰጣቸው። አመፃ ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው። ቅናት፣ ነፍስ መግደል፣ ክርክር፣ ተንኮል፣ ክፉ ጠባይ ተሞሉ። ጠባይ መጣች character። የልጅ ልጅ ክፉ ጠባይ ተሞሉ። የሚያሾኮሹ ሐሜተኞች፣ ሐሜተኞች፣ አምላክን የሚጠሉ፣ የሚያንገላቱ character። አሁን እኛ የሚያንገላታውን ሰውዬ ብናስረው ቀጥሎ በጣም ደግሞ የሚያንገላታው ነው የሚመጣው። Character already develop አድርጎ አስተሳሰብ ላይ መስራት ያለብን እኮ ለዚህ ነው። በነገራችን ላይ እኮ ወንጌል አገር እኮ ቢሰማን በጣም ጥሩ ነበር። አገር እኮ ቢሰማን እኛ እኮ አስተሳሰብ ላይ ብንሰራ በቃ አለቀ። አሁን ትልቁ ችግር ምንድነው? አገራት ሁሉ hardware ላይ ነው የሚሰሩት። ሶፍትዌር ላይ ነው ግን መስራት ያለብን። Hardware ላይ ለምሳሌ አሁን እኛ ሀገር በጣም ብዙ hardware ስራ አለ። በጣም መንገድ ይሰራል፣ ህንፃ ይገነባዋል፣ ትልልቅ ነገሮች ይደረጋሉ። Amazing ናቸው፣ ጥሩ ናቸው። At the same time ግን አብሮ ሶፍትዌር ካልተገነባ እኮ ያስፈራል። የሰው character ነው። የሰውን character የሚቀርጸው ከውጭ ያለ ነገር ሳይሆን ከውስጥ ነው። ሰው አእምሮ ለማይረባ አእምሮ አሳልፎ ሰጣቸው። ያንን አእምሮ አሳልፎ የሰጣቸው የሚፈልጉትን እንዲያደርጉ ነው። ሲያደርጉ ሲያደርጉ ይኸው የሚያንገላቱ ትዕቢተኞች፣ ባለው ትምክህተኞች፣ ባህሪ character። ይሄ ሁሉ ከየት ጀመረ? ከአእምሮ። አእምሮ ትምክህተኛ አደረገው። ክፋትን የሚፈላልጉ፣ ለወላጆቻቸው የማይታዘዙ፣ okay ዘለዋል፣ የማያስተውሉ፣ ውል የሚያፈርሱ። በጣም ለማየት ከሚዘገንኑ ቦታዎች መካከል እንዲሁም service ኡን አሪፍ አድርገውት አሁን ይሻላል በቁጥር ስለሚጠሩ። ለማየት በጣም ከሚያስጠሉ ነገሮች መካከል አንዱ ውልና ማስረጃ ነው። ስለ ሁሉ ነገር ነው የምትፈራረመው። ስለ ያሳዝኑኛል እዛ የሚያፈራረሙ ሰዎች ቃላቷን አብጠርጥረው ክፉውን ሰው ለመያዝ በቃ የተሻለ መንገድ የለማ። ክፉ ውል ስለምናፈርስ ቃላቷ ተብጠርጥራ እንትኗ ተደርጎ እንትኗን አስተካክለና ተብሎ እንትና ተጠይቆ እንትና ተቆጥቶ አብሮ መጥቶ ፈርሞ ዶሴ የት እንደሚያስምታስቀምጡትም እዛ የምትሰሩ ሰዎች አንድ ቀን ወይ ሚስጥር ተከምሮ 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 ውል እንዳናፈርስ ለማድረግ ተከምሮ ተከምሮ ዓለም በቻለችው መጠን ለመቆጣጠር ማለት ተከምሮ ውል አፍራሽነት character ነው፣ የማይረባ አእምሮ ያመጣው። በነገራችን ላይ እሱም ተፈራርሞ እኮ መከራ ሆኗል። ምንም ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ። ከዛ በኋላ result ኡን ይነግራቸዋል። የልጅ ልጅ ልጁ ደግሞ ሞት ነው። እነዚህን የሚያደርጉ ሞት ይገባቸዋል። ስለዚህ ሀሳብ አለ፣ ድርጊት አለ፣ ባህሪ አለ፣ ሞት አለ። ሀሳብ አለ፣ ድርጊት አለ። ስንደጋግመው ባህሪ ይሆናል። ስለዚህ ሀሳብ is everything። ስንወድቅም በሀሳብ ነው፣ ስንነሳም በሀሳብ ነው። ስንነሳም በሀሳብ ነው። ለማይረባ አእምሮ አሳልፎ ሰጣቸው። ስለዚህ እኮ እኔ አሁን ክርስትናን የማየው ወንድሞች እናቶች እንዴት define እንደምታደርጉት አላውቅም። አንድ ጊዜ ክርስትናን እንዴት define ታደርገዋለህ በአጭር ቃል በአጭር ቃል የሚል አንድ interview ገጥሞኝ ነበር። አንድ ጊዜ የሆነ panel discussion ላይ እንዴት define ታደርገዋለህ በአጭር ቃል በአጭር ቃል ብሎ አጣደፈኝ። በአጭር ቃል ምንድን ነው ለውጡ? በአጭር ቃል ምናምን አለ። በአጭር ቃል ከዛ ትዝ ያለኝ የማይረባ አእምሮ ዘፍጥረት ማነው ሮሜ 1 የማይረባ አእምሮ እንዴ በአጭር ቃል ነገር ከሮሜ 1 ወደ ሮሜ 12 መሻገር ነው። የማይረባ አእምሮ ይልና በአእምሮ የታደሰ አእምሮ እግዚአብሔር ምንድን ነው የሚያደርገው? ሮሜ 1:28 ላይ የምታገኙት የወደቀ አእምሮ ነው፣ የማይረባ አእምሮ። እግዚአብሔር ሲያገኘን ምንድን ነው ያደረገው? አእምሮአችንን አደሰው፣ ልባችንን አደሰው። ከማይረባ አእምሮ ወደ ታደሰ አእምሮ፣ በልባችሁ መታደስ፣ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ክርስትና ምንድን ነው? ከማይረባው አእምሮ ወጥቶ ወደሚታደስ አእምሮ፣ ይህ ዓለም የሚያድሰው ሳይሆን እግዚአብሔር ወደሚያድሰው ወደ ታደሰ አእምሮ መቀየር ነው። እግዚአብሔር የወደቅነው በሀሳብ ነው። ሲያድነን ሀሳባችንን ነው የሚያድሰው፣ አእምሯችንን ነው የሚያድሰው። የወደቀውን አእምሮ ይወስደውና የታደሰ አእምሮ ያደርገዋል። Continuously የሚታደስ አእምሮ ያደርገዋል። ስለዚህ ትንሽ ስለ ሀሳብ ትንሽ ገፋ ለማድረግ ነው ዛሬ ትንሽ መሬት ላይ ብንወርድ ሀሳብ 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 ብለን ስለሆነ የተለያየ ነው። Last week በሀሳብ ደረጃ እንዳይቀር መሬት ደግሞ ትንሽ እንድናወርደው በሚል ነው። ግን just make sure በቃ ስህተትም የሚጀምረው ከሀሳብ ነው። መታረም የሚጀምረው ከሀሳብ ነው። በቃ ስንቱን ልጥቀስላችሁ ትቻችኋለሁ። ግን አሁን ቆላስይስ ላይ አይደል ያለ ነው። አንድ ገጽ ግለጡ ወደኋላ በቆላስይስ 3 ሌላ ድገሙ አንድ ወደኋላ ምን መጽሐፍ አገኛችሁ? ሁለት ስትገልጡ የጥንቱን ትርጉም የያዛችሁ እንደኔ 3 ላይ አይደለንም ያለ ነው አይደለም? ቆላስይስ 3 አንድ ወደኋላ ከዛ አንድ ወደኋላ የት ደረሰ? ፊልጵስዩስ ተመልከቱ። ፊልጵስዩስ 3 ጳውሎስ የሚያለቅስላቸው የሚያለቅስ ለእነሱ ሳይሆን የሚያለቅሰው ለሕዝቡ ነው የሚያለቅሰው። በጣም ያስለቀሱት የመስቀል ጠላቶች የሚላቸው የስህተት አስተማሪዎች ተነስተዋል እና ስለሱ ነው የሚያለቅሰው። እና ምን እንደሆኑ ሲናገር ባህሪያቸው ሲናገር ስህተት መሳት በአእምሮ ነው አላልኳችሁም? ላንብብላችሁ ካላመናችሁ ቁጥር 17 ተመልከቱ። ምዕራፍ 3 ቁጥር 17 ወንድሞች ሆይ እኔን የምትመስሉ ሁኑ፣ እኛም እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትን ተመልከቱ። እኔን ብቻ ሳይሆን ሌሎችንም ደግሞ ተመልከቱ። ቁጥር 18 ተመልከቱ። ብዙዎች ለክርስቶስ መስቀል ጠላቶቹ ሆነው ይመላለሳሉና። ክርስቲያኖች ነን የሚሉ መሆን አለባቸው። እንደዛ ባይሆን አይጽፈም ጳውሎስ። ማለት የሆነ political party ቢሆን እነሱን እንዳትመስሉ አይደል፣ አያምታታህማ። አሁን ኮሚኒዝም እና ክርስትና አያምታታም። አንዱ ነው የምትመርጠው። እና ተጠንቀቁ፣ እነሱን እንዳትመስሉ አትልም። ምን ያምታታ እግዚአብሔር የለም ነው የሚልህ። እና እነኚህ እኮ በጣም ክርስቲያንን የሚሉ መሆን አለባቸው፣ ግን የመስቀል ጠላቶች ናቸው። Enemies of the cross። ባህሪያቸውን ሲገልጥ ምን ይላል? ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ ብዙ ጊዜ ስለ እነርሱ አልኳችሁ ይልና አሁንም እንኳን እያለቀስኩ እላለሁ። ያስጠነቅቃቸው። ባህሪያቸውን ሲናገር ተመልከቱ። የመስቀል ጠላቶች የሚላቸው ከመጨረሻቸው ነው የሚጀምረው። By the way መጨረሻቸው ጥፋት ነው፣ ግን ሆዳቸው አምላካቸው፣ ክብራቸው በነውራቸው። ይህን መጣላችሁ ሀሳባቸው ምድራዊ። Reverse order እናንብበው። Reverse order ከመጨረሻው ስለሚጀምር ከመጀመሪያው ጀምር። Reverse order። ሀሳባቸው ምድራዊ ነው። ስለሆነ ክብራቸው በነውራቸው ነው። ሌላ ሆዳቸው አምላካቸው character መጨረሻቸው ጳውሎስ ጥፋት። ከሀሳብ ይጀምራል፣ በጥፋት ያልቃል። ሀሳብ መሳትም በሀሳብ ነው። ስለዚህ መቆጣጠር ያለብንን ሀሳብ ነው። በድንገት አይሳትም። ለዚህ ነው መጠንቀቅ ያለባቸው። በድንገት አይሳትም። ሀሳባቸው ምድራዊ ነው ይልና እኛ ብሎ ወደ ሰማይ ይወስደናል። እኛ ሀገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን። እንዴት አድርገን ነው የምንጠባበቀው? ጳውሎስ make it clear። አንድ ጊዜ በደንብ አድርገን ዘርዘር አድርገው ምን አይነት ሀሳቦችን እናስብ። የእነሱ ሀሳብ ምድራዊ ነው። እኛ ምን አይነቶቹን ሀሳቦች እናስብ? ወረድ በሉ ወደ ምዕራፍ 4 ቁጥር 8። ምዕራፍ 4 ቁጥር 8 amazing ነው ጥቅሱ ራሱ። በቀረውስ ወንድሞች እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን በሉት ቃሉ አስቡ። ይሄ ነው እኛ ሀገራችን በሰማይ ነው። So እነኚህን በጎነትን፣ ጨዋነትን፣ መልካም ወሬን፣ ጽድቅ የሆነውን ነገር አስቡ። ከእኔ የተማራችሁትና የተቀበላችሁትን የሰማችሁትን ያያችሁትን እነዚህን አድርጉ፣ እነዚህን አስቡ፣ እነዚህን አድርጉ። አምናችኋል እኮ እኔ ለምንድን ነው የምሰብካችሁ እንደገና? Preaching to the choir ይላሉ ፈረንጆች ሲናገሩ። ሀሳብ ዋና ነው የሚለውን እኮ ያላገኛችሁት መስሎኝ ነው፣ ግን አግኝታችሁ ሀሳብ ዋና፣ what you think ዋና። የምታስበውን ባይ የምትሆነውን እነግርሃለሁ። አላይም እንጂ የማይቀር ነው። የምናስበው የምንሆነው፣ የምናሰላስለው የምንሆነው። እና ሀሳብን የያዘ ህይወቱን ይይዛል። ሀሳቡን የገራ ህይወቱን ይገራል። ቅድስና የሚጀምረው ከሀሳብ ስለሆነ እና ሮሜ 8 ላይ ስትሄዱ ከቁጥር 5 ጀምሮ የመንፈስን ነገር፣ ከመንፈስ የሆኑት የመንፈስን ነገር ያስባሉ፣ የስጋ የሆኑት ደግሞ የስጋን ነገር ያስባሉ። ስለዚህ የስጋ መሆን የስጋን በማሰብ ነው። የመንፈስ መሆን የመንፈስን በማሰብ ነው። የመንፈስን ማሰብ ነው ቅድስና፣ ሀሳብ ነው ቅድስና። መሬት ላይ እንውረድ። ትንሽ how simple ነገር እስቲ እናወራ ዛሬ። ሀሳቤን okay፣ የሀሳብ ጦርነት ላይ ነው ያለነው። ይሄ last week ያልኩት ነው። ሚዲያው ምኑ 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 ሁሉ የሚሯሯጠው አእምሯችንን ለማግኘት ነው። እጅ ለመጠምዘዝ ይወጣ የለም። አሁን አእምሮ ለመጠምዘዝ ነው። አእምሯችን ከጠመዘዘ እጃችን እንደሚጠመዘዝ ስለሚያውቅ አሁን ጦርነቱ እዚህ ጋር ና ና ና፣ ስማኝ ስማኝ ስማኝ፣ አስበኝ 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 አስበኝ፣ ግባ ምናምን የለም። አሁን በግዳጅ ግባ። Idea ጦርነቱ የ idea ጦርነቱ የሀሳብ ዝርግፍ ብሎ አላሰብም። በነፃ በነፃ ድሮ መከራ በልተህ ሰው ጋር ሄደህ መከራ በልተህ እንትና ምናምን ብለህ ገብተህ ከፍለህ ወጥተህ ገብተህ የምታገኘው information አሁን ዝርግፍ በነፃ፣ you don't have to pay a penny። ለምን ይመስላችኋል ወገኖች? ስትራቴጂ አይመስላችሁም? የጠላት ኢንተርኔት ይሉታል። Net የሚላለው መረብ እና መረጃ ብቻ መረብ አይመስለኝም። እኔ የእኛም መረብ የት እንደሚጥለን እሱ ያውቃል እንጂ የሚያስገባ መልካም net ዝርግፍ click away፣ every ሀሳብ click away። እና ኢንተርኔቱ መልካም ሀሳብ እንዲያመጣ ማድረግ እንችላለን። ግን መልካም ሀሳቦቹ እንዲሁም አሁን እየቀጠሉ እያነሱ እያነሱ ማት ዝርግፍ በነፃ በነፃ ሳትከፍል ምን ይመስላችኋል ወገኖች? መንቃት እኮ አለብን እኛ። 21ኛ ክፍለ ዘመን እኮ መንቃት አለብን። ጦርነቱ የቱ ጋር ስለሆነ አእምሮን ለማሰን፣ አእምሮን ለመውሰድ፣ አእምሮን ለማሸነፍ፣ አእምሮን ለመማረክ። አእምሮን የማረከ ነገህን ይማርከዋል። አእምሮህን የማረከ ባህሪህን ይማርከዋል። አእምሮህን የወሰደ የነገ ህይወትህን ይወስነዋል። ፍጻሜህን ይወስነዋል። ፍጻሜያችንን መረቡ ውስጥ ከቶ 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 ከቻለ ፍጻሜያችንንም መረቡ ይወስነዋል። Information ዝርግፍ idea። ስለዚህ ምን እናድርግ? አእምሯችንን እንዲሁ በቃ ለመግዛት፣ ሀሳባችንን ለመግዛት what should we do? ዛሬ የምክር መንፈስ ነው በልቤ ያለው። የስብከቱ ምናምን አለ አይደለ? እሱ ማለት በቃ የእውነት አይናችሁን እያየሁ አንጀቴ እየራራ ነው የማወራችሁ። ከዚህ ካላችሁ ጀምሮ እስከ እኔ እስከቆምኩት ድረስ ዞሮ ጥቂት ሀሳቦች አእምሯችን እንዴት ነው የምንገዛው? ዛሬ ማታ ወጣሁ ከ church። Church ሆነን የምናስበው እኮ ጥሩ ነው። አንዳንድ ሰዎች ምን አለበት በቃ እዚሁ ብኖር ያስብላል። እዚህማ ምንም ችግር የለም። እዚህ የተገዛ ተገዝቷል። የእግዚአብሔር መንፈስ ማለት ምን አሁን እዚህ እኮ ሁላችን በጣም ደህና ነን። ስንወጣ እኮ ነው ችግሩ። አንድ ጊዜ አንድ ሰባኪ ይሰብካል አሉ፣ ልክ እንደዚህ እንደኔ። እና እንደ አጋጣሚ ያን ቀን የሚሰብከው አንደኛ ቆሮንቶስ 13 ነው። ፍቅር ይታገሳል ምናምን እያለ፣ ቸርነት ያደርጋል፣ በእውነት ደስ ይለዋል፣ አመፅን ይጠላል፣ ፍቅር አይመካም። በሚያስገርም አይነት ትህትና ፍቅር አይታበይም፣ ራሱን አይፈልግም። በኋላ ሰው ተባርኮ ያጨበጭባል። በቃ ድብልቅልቁ ወጥቷል። በጣም ደስ ብሏል። ማታጨበጭብ አንዲት ሴትዮ አለች፣ ዝም ብላ የምታለቅስ corner ጥግ ላይ። በኋላ ፕሮግራሙ አልቆ ሰው ሁሉ ሲወጣ still እያለቀሰች፣ በኋላ የቤተ ክርስቲያኑን የሚዘጉት ካህን ያገኟታል እና የሰባኪው ሚስት ናት። ለካ ፍቅር ይታገሳል፣ ቸርነት ችንን አምጥቶ እዚህ pulpit ላይ እዚህ እኮ ሰባኪውም ሌላ እኛም ሌላ። My friends፣ ራሳችንን ካልተጫነውና ስጋችንን በጥርሳችን ካልያዝነው እና ካልታገልነው፣ everyday ከ idea ጋር ካልታገልን ለመኖር ነው። ስንወጣ እንዴት ነው control የምናደርገው ነው? እዚህ ጨዋ ያልሆነ ማን አለ ከዚህ ጀምሮ? ደግነቱ ዋናው ነገር ስንወጣስ፣ ስንሄድስ፣ ቤት ውስጥስ፣ ቤት ውስጥስ፣ መስሪያ ቤትስ፣ በየቦታውስ፣ ቤታችንስ ገብተን ባዶ room ውስጥ ምን ይሻላል? እዛ ነው ችግሩ። እንዴት አድርገን እንግዛው ያንን ፈረስ? እንዴት አድርገን ልጓም እናበጅለት ያንን የ idea ፈረስ control አድርገን ለእግዚአብሔር ክብር እንድንጋልበው እግዚአብሔር እሱ ያርግልን። ሀሳብ ይዞ ለጌታ ክብር ወደ እግዚአብሔር ፈቃድ መጋለብና መገስገስ እንዴት ደስተኛ ነው። እሱ ቢሆንልኝ ደስ ይለኛል የምትሉ ስንቶች? ፈረሱን ይዤው፣ ሀሳብ ፈረሱን ይዤው ግን ወደ እግዚአብሔር ፈቃድ፣ ወደ እግዚአብሔር ሀሳብ ለመገስገስ ምን ብናደርግ ይሻላል? Very practical things። አንድ አራት ነገሮች point out አድርጌ እጸልያለሁ። ወንድሞቼ እናቶቼ፣ ጥሩ ሀሳብ እንዴት ይመጣል? ሀሳብ አእምሯችን እንዴት ይገዛል? How? መጽሐፍ ቅዱስ ምን ያስተምረናል? Practically ስ ምን እንማራለን? አንደኛ፣ አእምሮን መግዛት፣ ሀሳብን መግዛት፣ የመንፈስን ነገር ለማሰብ አእምሮን መግዛት በመንፈስ መጸለይ ይጠይቃል። መጀመሪያ ሀሳብ በፊታችሁ ማቅረብ። አእምሮ በአእምሮ አይገዛም። አእምሮ ለአእምሮ ሕግ አይገዛም። አእምሮ በጣም ከባድ ነው። ሀሳብ በጣም ከባድ ነው። ሀሳብን መግዛት መንፈስ ቅዱስን ይጠይቃል። የመንፈስ ቅዱስን ሀሳብ ይጠይቃል። እና የመንፈስን ነገር ለማሰብ መጀመሪያ የምመክራችሁ ነገር ወንድሞች እናቶቼ፣ ለእኔም ለራሴ ጭምር በመንፈስ ቅዱስ መጸለይ መለማመድ ያስፈልጋል። ጸሎት። የሰው ሀሳብ ከባድ ነው። ያለ ጸሎት አይገዛም። Divine የሆነ፣ መለኮታዊ የሆነ እገዛ ያስፈልገናል። ጸሎት መድኃኒት ነው። ጸሎት። ኤፌሶን ምዕራፍ 6 የመሰለ የመንፈሳዊ ውጊያ የሚታሰረው በዚህ ነው። ኤፌሶን 6 የመሰለ መንፈሳዊ ውጊያ፣ ተዋጉ የሚል ውጊያ መደምደሚያው ምዕራፍ 6 ቁጥር 18 ዘወትር በመንፈስ ምን አሉ? ጸልዩ፣ ጸልዩ። ጸሎት፣ ዘወትር በመንፈስ መጸለይ፣ የእግዚአብሔርን ሐሳብ ለማሰብ፣ የእግዚአብሔርን ሐሳብ ለመረዳት፣ የእግዚአብሔር የሚፈልገው እንድናስብ የጸሎት ሰው መሆን፣ የጸሎት ሰው መሆን። ሰይጣን የብዙዎቻችንን ሐሳብ ያፈረሰው መሰዊያችንን በማፍረስ ነው። አገኘን፣ ያለ መሰዊያ አገኘን፣ ብቻችንን አገኘን። መጸለይ፣ አእምሮን በጸሎት መሙላት፣ በመንፈስ መጸለይ። ያን ጊዜ መንፈስ ቅዱስ የእግዚአብሔርን ሐሳብ በውስጣችን ያመጣዋል፣ ይቃትተዋል። በመንፈስ ቅዱስ የተከፈተ ልምድ ያልሆነ መቃተትና ጸሎት ሐሳብን ይገዛዋል። የሰው አእምሮ ትልቅ ነው። ለመገዛት እግዚአብሔር ራሱን ይጠይቃል፣ የፈጠረው። ይህ እኮ በቃ ማይክሮሶፍት ሲያስቸግርህ ቢል ጌትስን መጥራት ማለት ነው። Technician ይሞክረዋል ሊጠግነው። አሁን technician የሚጠግነው ግን ራሱ ሰውየው፣ ራሱ ፈጣሪው አጠገባችን ቢሆን እና ማይክሮሶፍትን run ቢያደርግልን አለቀ እኮ። ሲያስፈልግ አፈራርሶት አዲስ ፕሮግራም። እግዚአብሔር እኮ ይችላል። ወንድሞች ናቸው። ፕሮግራም ያደረገን ከመጀመሪያው እኮ እግዚአብሔር አለ። እግዚአብሔር የፈጠረው፣ አእምሯችንን የፈጠረው፣ ሀሳባችንን የፈጠረው፣ ልባችንን የፈጠረው። አዲስ ልብ እሰጣችኋለሁ እኮ ይላል። አዲስ ልብ፣ how do you give አዲስ ልብ? አዲስ ልብ፣ አዲስ ሀሳብ፣ አዲስ አእምሮ ሊሰጠን የሚችል አምላክ በሰማይ አለ። አቅቷችሁ ከሆነ ዛሬ መልእክቴ ለእናንተ አለ። እግዚአብሔር አዲስ ፕሮግራም ሊያደርገው የሚችል፣ በአዲስ አስተሳሰብ ሊጭነን የሚችል፣ ትናንትናን የሚያስረሳ፣ የትናንትናውን ነገር የሚሽር፣ እንደገና እንደ አዲስ አድርጎ format ሊያደርገን የሚችል፣ ሀሳቡን ሊጭንልን የሚችል አምላክ በሰማይ አለ። ሀሳብን የፈጠረው አዲስ ሀሳብ መስጠት ይችላል። ልብን የፈጠረው አዲስ ልብ ሊሰጠን ይችላል። ግን የሚቃትት፣ እሱን የሚጠራ፣ የሚጸልይ ሰራዊት ቢያደርገን እግዚአብሔር። ሮሜ ምዕራፍ 8፣ ይቅርታ ስለ ሮሜ ዛሬ ያበዛባችሁ። ሮሜ 8 ላንብብላችሁ። ሮሜ 8 6:27 እንዲሁም ደግሞ መንፈስ ድካማችንን ያግዛል። እንዴት እንደምንጸልይ እንዴት እንድንጸልይ እንደሚገባን አናውቅምና ይልና አይ በመንፈስ መጸለይ፣ ነገር ግን መንፈስ ቅዱስ ራሱ በማይነገር መቃተት ይማልድልናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል። እሱ እንዲጸልይ ስንፈቅድ መንፈስ ቅዱስ ሲጸልይልን የእግዚአብሔርን ሐሳብ ያውቃል፣ የመንፈስን ሐሳብ ያውቃል። እሱን ይቃትትልናል፣ እሱን ይጭነናል። የእግዚአብሔርን ሐሳብ እንደገና download እናደርጋለን። አእምሯችን ይታደሳል። የሚጸልይ ሕዝብ እግዚአብሔር ያርጋችሁ። ወንድሞች እናቶች፣ ምንም ብንደክም፣ ምንም ቢሆን ምንም ቢሆን የጸሎት መሰዊያችንን አሳልፈን መስጠት የለም። መጸለይ ያቃተው እንኳን መጸለይ አቃተኝ ብሎ ቢጸልይ መንፈስ ቅዱስ አለ። ግን መጸለይ ተማ መጮህ ወደ እግዚአብሔር የሚያስመልጥ እግዚአብሔር አለ። ሐሳብን እንድንንቅ የሚያደርግ እግዚአብሔር አለ። ሐሳብን እንድናፈርስ የሚያደርግ እግዚአብሔር አለ። የመንፈስ ነው ውጊያ። በመንፈስ ነው አእምሮን የምናስገዛ። በመንፈስ ነው የእግዚአብሔርን ሐሳብ የምናስበው። መጸለይ መጸለይ በመንፈስ መጸለይ። ለመጸለይ ስለባከንን ነው የእግዚአብሔርን ሐሳብ ለማሰብ ያልቻልነው። አልባባከን አሯሯጥ ጠዋትም ተጣድፍ ወጣን ተጣድፍ ማታ ተጣድፍ እና ጥድፊያ ፋታ ነሳ። እግዚአብሔር ሰከን ያለ spirit ን ለፕሮግራም እየቸኮሉ የሚነዱ የነበሩ ፓስተርና ባለቤታቸው አንድ ጊዜ ሰዓት ደርሶባቸው ይነዳሉ። ዝም ብለው highway ላይ ይነዳሉ ይነዳሉ ይነዳሉና ጌጁ እንትን ማድረግ ጀመረ። ነዳጅ እያለቀ ነዳጅ እያለቀ በኋላ አንድ ከተማ ሲያዩ ግን አይ ሰዓት ደረሰ ሰዓት ደረሰ ስብሰባ ተጀመረ እያሉ ነዳጅ ማደያ ሲያዩ አይ ሰዓት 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 እያሉ ነዳጅ አሁንም ሲያልፉ አሁንም ሲያልፉ አሁንም ሲያልፉ እና መሀል ምድረ በዳ ላይ ቀጥ አለ መኪና እና ባልና ሚስት ብቻ ተፋጠው እና ሰውየው ነው ራሳቸው የጻፉትን መጽሐፍ ነው የማነበው፣ ስለ ጸሎት የጻፉት መጽሐፍ። እና ከሾፌሮች መለመን ጀመሩ በጀሪካ እባክህ ምናምን። አንዱ ሾፌር በጣም ካባ እዚህ እኮ ከተማ ነበረላችሁ አላበራም ነበር እንትኑ አላቸው። ኧረ ካበራ ቆይቶ አላቸው። እና ሰውየው ያልገባ ታዲያ ለምንድን ነው ያልቀዳችሁ? ለስብሰባ ቸኩለን ነበረ። ቁጭ ያረጋቸው መቸኮላቸው ነው። Actually ባይቸኩሉ ይፈጥኑ ነበር። ወንድሞች እናቶች፣ የምንፈጥነውን ያስቀመጠን ሰይጣን በማስቸኮል ነው። መጣደፍ መፍጠን አይደለም። መባከን እኮ መፍጠን አይደለም። አንዳንድ ጊዜ እኮ መፍጠን መረጋጋትም ጭምር ነው። ስንረጋጋ የሚያፈጥን አምላክ ስላለ ማለት ነው። ጠፋ busy ሆንን፣ በጣም በጣም busy ሆንን። ጎበዝ ይሻላል። በጣም busy ሆንን ደግሞ በጣም እያመረትን አይደለም። እና አንዳንድ የሚያሳስበኝ እሱ ነው። ሰው ሁሉ በጣም እንደሚሮጠው ቢያመርት የሀገር ሌላ ይሆን ነበር። I don't know somehow የሚያስሮጠን ነገር አለ። ወዴት እየሮጠን እንደሆነ እንጃ። እንባክናለን። Productivity ያን ያህል አይደለም። ነገራችን አንዳንድ ሀገር በጣም ይፈጥናል፣ ግን በጣም ደግሞ ያመርታል። እና የእኛ ምርቱ የለም፣ ግን ፍጥነቱ በጣም መጥቷል። በጣም ምንድን ነው ብለን እኮ መጠየቅ መቻል አለብን። በጣም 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 እኮ ማሰብ መቻል አለብን። ምንድን ነው ፋታ አይነሳ? ምን ፋታ አይነሳ? ምንድን ነው ረጋ አንዳንድ ያደረገ? አእምሯችንን በመንፈስ ሳንቆጣጠረው ከወጣን ቀጥሎ የሚያገኘን ሊቆጣጠረን ይችላል። ገና ገና ቢሮአችን እንደደረሰ መጀመሪያ ላይ ገና ኮምፒውተራችንን ስንከፍት የሆነ ነገር የሚቆጣጠረን ለምንድን ነው? መንፈስ ቅዱስ እንዲቆጣጠረን ስላልፈቀደ። ተቆጣጥሮን ብንወጣ እንቆጣጠረዋለን እንጂ አይቆጣጠረንም። ግን already ጉልበታችንና አቅማችንን ሰይጣን በዝብዞ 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 በዝብዞ። የሚጸልይ ህብረተሰብ ሀሳቡን ይቆጣጠራል። የሚጸልይ እና ሀሳብ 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 ብለናችሁ ብቻ ዝም ብሎ እንትን እንዳላደርግ በጸሎት ነው የሚወለደው። የሰው አእምሮ ትልቅ ፈረስ ነው፣ የምንገራው በጸሎት ነው። ሁለተኛው እዚያው ከቆላስይስም ላይ ነው ያገኘሁት። እደርስበታለሁ ሌላ ጊዜ፣ ግን I just want to pull it back ወደዚህ። ሀሳብ እንዴት ይገዛል? የእግዚአብሔርን ነገር እንዴት ማሰብ እንችላለን? ከ church ከወጣን በኋላ እንዴት? ሁለተኛው ወንድሞች እናቶች አንድ ላይ ላደርጋቸው ነበር፣ ግን ለብቻ ነው ታውቄ ነው። ማቋረጥ የአምልኮ ልብ ያስፈልጋል። Worshiper መሆን አምልኮ last week እንዳለ ሁልጊዜ የሚያመልክ፣ ያለማቋረጥ የሚያመልክ። አምልኮ ማለት እንዲሁ በአንድ ጊዜ የምንገባበትና የምንወጣበት ሳይሆን ይሄ last week አንስቼው ነበር፣ ትንሽ ለማጠንከር ያለ ዝም ብለን የምንገባበትና የምንወጣበት አይደለም። አምልኮ እኮ በነገራችን ላይ ወደ አምልኮ መግባትና ወደ አምልኮ መውጣት እኮ መኖር የለበትም። ገብተን መቅረት ነው ያለብን። አንዱ የብሉይ ኪዳን ውስጥ እኮ አይደለም እኮ ማለት ያልሰማችሁ እንደሆነ ብሉይ ኪዳን እኮ ተሽሯል። መጽሐፉ ነው እንጂ ያልተሻረው ኪዳኑ እኮ ተሽሯል። መጽሐፉ አለ ይሰራል። አሁን ኪዳኑ ግን ሄዷል። ምን ማለት ነው ኪዳኑ? ሄደህ ነው የምታመልከው እግዚአብሔር ወደ ኢየሩሳሌም ወደ ቤተ መቅደሱ እና ደርሰህ መምጣት አለ። ከየት እየመጣ ነው? ከኢየሩሳሌም። ያው የኛ ቦታውን አምልኮ ሲመለስ አይደል እንዴ ወደማይወጣበት ቤተ መቅደስ እግዚአብሔር የከተተው? እንደዛ እኮ ነው የሆነው። ሐዋርያት ሥራ ምዕራፍ 8 እኮ ኢትዮጵያዊ ጀንደረባ አምልኬ ተመለሱ ሲል አምልኮ አስጀመረው እግዚአብሔር እንደገና በምድረ በዳ አግኝቶት ማለት ነው። እንደዛ እኮ ነው። ግን normally ከኢትዮጵያ ተነስተህ ሄደህ ኢየሩሳሌም አምልከህ ትመለሳለህ። ምክንያቱም ኢየሩሳሌም ነው። ያቺ እኮ ሳምራዊቷ ሴት ግራ የገባት ነገር ይሄ ነው። እኔ እናንተ አንድ አይደለም ማለት ነው። የሰማርያ ሰው ስለሆነች እኔ እናንተ አንድ አይደለም። እናንተ እግዚአብሔር መመለክ አለበት የምትሉት down there ነው በኢየሩሳሌም። እኛ እግዚአብሔር መመለክ አለበት የምንለው እዚህ ተራራ ነው። የኔት ዘመን መጥቷል አለ እግዚአብሔር። እዚያ ማዶ ይመለካል፣ እዚህ ማዶ ይመለካል የሚባለው ነገር ያበቃ ነው። የእግዚአብሔር አምልኮ በቦታ የተወሰነ አይደለም። ሁልጊዜ በቦታ የተወሰነ ሳይሆን ለእግዚአብሔር የሚሰግዱ አሁን በቦታ ሳይሆን በእውነትና በመንፈስ ሊሰግዱለት ያስፈልጋቸዋል። ይሄ እኮ ነው። አሁን በአዲስ ኪዳን ይሄ ነው። መቅደስ ውስጥ እኮ ገባ፣ ላንወጣ ገባ። ትናንትና አንድ ቦታ ይህንን አብረን share ስንደራረግ ነበር። ዕብራውያን ምዕራፍ 10። አሁን እግዚአብሔር የመረጠልን አዲስና ሕያው መንገድ አለ ይላል ጳውሎስ። አዲስና ሕያው መንገድ፣ Let's just go in፣ እንቅረብ ይላል። ታጥበን እንቅረብ ወደ እግዚአብሔር። አዲስ ጎዳና፣ አዲስ መንገድ፣ የማያንገጫግጭ ደርሰህ የማትመለስበት። የአዲስ አበባ አዳማ express way ነው ትዝ የሚለኝ። ጥሩ ምሳሌ አይደለም በአንድ በኩል ስለሚያስከፍል እንጂ። ባያስከፍል ኖሮ አስበው፣ ባያስከፍል ኖሮ ናዝሬት ለመሄድ ኧረ እኔ ድሮ ይሻለኛል ግንግንግንግንግንግንግን ኢትዮጵያ እኮ አዲስና ሕያው ሰፊ መንገድ፣ ያው አዲስና እኮ ሰፊ፣ don't you know, don't you understand? ሌላ መንገድ እኮ ተቀይሷል። ሌላ መንገድ ወጥቶ፣ good news እኮ ሌላ መንገድ ወጥቶ ይሄ እኮ ብሉይ ኪዳን እኮ በጣም አድካሚ። ባለፈው ጊዜ እንዳየነው እንስሳ ምናምን ይዘህ እየመጣ እየታረደ፣ I don't think እኔ የቤተ መቅደሱ መሰዊያ አካባቢ the most ugly place እንደሆነ ነው። Very ugly place። ፈርሱን እየዘረገፍክ እንትኑን እንትን እያደረግ ደሙን እንትን እያደረግ ምናምን እየተደረገ በደም እየተጨማለቀ ከዛ እኮ ነው እግዚአብሔር አውጥቶ አሁን በክርስቶስ ኢየሱስ አዲስና ሕያው መንገድ ማንመለስበት ወደ እግዚአብሔር ገብተን ወደ መቅደሱ ገብተን አሁን worship፣ አሁን ሰይጣን ሀሳባችንን የሚያገኘው ከአምልኮ ወጥተን ስለሚያገኘን አምልኮ ላይ ነኝ ብንል ማን ያገኘናል? Worship አምልኮ ላይ ነው። ስራዬ ቦታ አምልኮ ላይ ነው። አምልኮ ላይ ነው። ስወጣ ስገባ አምልኮ ማለት ነው እግዚአብሔርን honor የሚያደርግ፣ እግዚአብሔርን magnify የሚያደርግ ልብ። ሁልጊዜ ከዚህ ስንወጣ ለአምልኮ ተቀጣጥለን ነው እንጂ መውጣት ያለብን እንደ swimming pool ከአምልኮ መውጣት እኮ የለብንም። አይወጣበትም። ውቅያኖስ ነው የእግዚአብሔር ፍቅር፣ swimming pool አይደለም። የማትወጣበት ውቅያኖስ ነው እግዚአብሔር የከተተ። ኤፌሶን ምዕራፍ 1 ስታነቡ ሄደ ነው ሄደ ነው ወርዱ፣ ስፋቱ፣ ጥልቅነቱ ምናምን ማለቂያ የሌለው፣ ይሄን ያህል ሜትር የማይባል፣ ተዋኝቶ ያልቃል የማይባል፣ በዚህ ሰዓት እናቋርጠዋለን የማይባል፣ ስትሄደው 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 የማያቋርጥ የፍቅር ውቅያኖስ ውስጥ ነው የከተተን። እኛን እግዚአብሔር ያስገባን የሆነች ትንሽዬ መዋኛ ስፍራ አይደለም ወንድሜ። መዋኛ ስፍራ አቋርጠህ ትጨርሳታለህ። ከሰኞ እስከ ቅዳሜ ትወጣታለህ ወይ እሑድ ጠዋት ጀምረህ ከዛ በኋላ ከሰዓት በኋላ ትወጣታለህ። ገንዳ ውስጥ አይደለም የከተተን እግዚአብሔር፣ መዋኛ ስፍራ አይደለም የከተተን እግዚአብሔር። የክርስቶስ ኢየሱስ ፍቅር ማለቂያ የሌለው፣ ድንበሩ የማይታወቅ፣ ጥልቅነቱ የማይታወቅ የክርስቶስ ፍቅር ውስጥ ታዲያ ለምን እንወጣለን? ለምን ነው የምትወጣ? ለምን እንወጣለን? Why don't we worship? የአምልኮ ልብ፣ እግዚአብሔር የሚያከብር ልብ። Worshipers እግዚአብሔር ልባቸውን ስለሚሞላው ሀሳባቸው ለእግዚአብሔር የተገዛ ነው። እንትን እኮ ነው፣ እንትን እኮ አምልኮ እኮ ልብን ጢም ማድረግ ነው በእግዚአብሔር ክብር። እሱ እኮ ነው። ከዛ ትርፍ ትርፍ ቦታ አይኖርህም ማለት እኮ ነው። አሁን እኮ ማታ ሀሳብ የሚገባው ለምንድን ነው? ትርፍ ቦታ አለን። ጠዋት ስንወጣ ትርፍ ቦታ አለን። ስለዚህ there is a competition ያችን space ለማድረግ። ሰው በ vacuum አይኖርም። ወይ ብርሃን ይገባበታል ወይ ጨለማ ይገባበታል። ብርሃንም ጨለማም የሌለበት ነገር በ vacuum ዝም ብሎ ለጊዜው እግዚአብሔር የለበትም፣ ሰይጣንም የለበትም፣ ክፉ ሀሳብም የለበትም፣ ደግ ሀሳብ ይሄ እኮ አይሰራም። የለም እኮ እንደዛ አይነት ነገር። ወይ በደግ ሀሳብ ተሞልቷል ወይ በክፉ ሀሳብ ተሞልቷል። Space ባለን ቁጥር እኮ ሀሳባችን ይሞላል። Space እንዳይኖረን ለምን አናረግም? ትልቁ እግዚአብሔር ልባችንን ቢሞላ፣ አእምሯችንን ቢሞላ፣ ልክ እንደ ዳዊት ሁልጊዜ worshipers ብንሆን፣ ሁልጊዜ ሁልጊዜ እግዚአብሔር አንዲት ነገር ለመንኩት እኮ ነው የሚለው ዳዊት። እግዚአብሔር አንዲት ነገር ለመንኩት፣ እርሷን እሻለሁ በሕይወቴ ዘመን ሁሉ፣ በሕይወቴ ዘመን ሁሉ ደስ የሚያሰኘው እንዳደርግ፣ መቅደሱን እንድመለከት፣ በእግዚአብሔር ቤት እንድኖር። እኔ መዝሙር 27 አንድ ጊዜ፣ በጣም አንድ ጊዜ ራሴ ክፍሌ ውስጥ አንፈራፈር። እግዚአብሔር አንድ ነገር ለመንኩት እርሷን እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ ይላል። ከዛ መቅደሱን እመለከት ዘንድ ይላል። ከዛ ደስ የሚያሰኘውን አይ ዘንድ ይላል። ደስ የሚያሰኘውንም አይ ዘንድ ሲል እኔ የሚመስለኝ የነበረው ደስ የሚያሰኘውን ነገሮች እንዳይ፣ እግዚአብሔር ደስ የሚያሰኙት ነገሮች አሉ አይደል? እና እየፈለግኩ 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 ደስ የሚያሰኙትን ነገሮች እንዳይ፣ እያየሁ እንዳደረግለት ደስ የሚያሰኘውን ነገሮች እንደዛ አይደለም የሚለው። እሺ፣ በኋላ ሲገባኝ ነው እኔ ራሴ የተንፈራፈርኩት። እሱን ምንም እሱን አይደለም ደስ የሚያሰኘው፣ እንትን ደስ ያሰኘዋል ይሄን ማየት፣ እሱ እንትን ደስ ያሰኘዋል ይሄን ማየት፣ እሱን እኮ አይደለም የሚለው። ደስ የሚያሰኘው የሚለው ራሱን እግዚአብሔር ነው። ደስ የሚለውን፣ የተዋበውን፣ splendid። እና አሁን የዳዊት መዝሙር ምንድን ነው? እግዚአብሔር አንዲት ነገር ነው የምለምነው፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ ይልና መቅደሱን እመለከት ዘንድ ደስ የሚያሰኘውን እሱን፣ ሌላ ነገር ደስ ያሰኘው ማለት ነው። የተዋበውን እሱን፣ beautiful one፣ የተዋበውን፣ የተሳለውን፣ በግርማ የተሞላ እሱን ነው እመለከት ዘንድ። እሱ የሚደሰትባቸውን ነገሮች መሬት ላይ እመለከት ዘንድ ሳይሆን already እሱ ደስ የሚያሰኘውን ስንመለከት ብንውል እኮ ደስ የሚያሰኘውን ስናደርግ እንውላለን። ክርስትና በማድረግ አይደለም የሚጀምረው። ደስ የሚያሰኘውን እግዚአብሔርን አይዘን ሁልጊዜ በጠዋት በማታ splendid የሆነ፣ የተዋበ፣ የተሳለው፣ የሚያስገርመው፣ ማለቂያ የሌለው፣ ውበቱና ግርማው indescribable የሆነ እግዚአብሔር እሱን እያየው እውል ዘንድ ነው ጸሎት ይላል። እሱን it's like ልክ የተዋበ ስዕል አማለሁ እንደዚህ የሆነ እንደምትለው፣ ደስ የሚለው ስዕል እንደዚህ አድርጎ እንደሚለው ዳዊት my prayer is ደስ የሚለው ስዕል፣ ስዕል ከተባለ እግዚአብሔር ስዕል አይደለም ግን ደስ የሚል፣ የተዋበ፣ splendid የሆነ፣ glorious የሆነ፣ በቃል የማይገለጥ፣ ከአእምሯችን በላይ የሆነ አምላክ አለና አሁን ዳዊት የሚጸልየው ለራሱ ነው። እሱን ሳይ እንድውል፣ stare አርጌ እንድውል፣ ሳልነቃነቅ እንድውል እግዚአብሔርን እያብዛላችሁ። ሳንነቃነቅ በእግዚአብሔር ግርማ ተሞልተን ብንውል አምልኮ ሌሎች ሀሳቦችን ያስንቃል፣ ቦታ ያሳጣል። ለሌላው ሀሳቦች ቦታ ያሳጣል። እግዚአብሔርን magnify። ጆን ፓይፐር የሚባል ሰባኪ አለ እና magnify፣ እግዚአብሔር magnify ያደርገዋለሁ ይላል መጽሐፍ ቅዱስ። We magnify you ይላል። እናገንሃለን፣ ምን ነው ከፍ እናረግሃለን እንደምንለው ማለት ነው። እና ምንድነው ከፍ እናረግሃለን ይላል? ምንድነው magnify ይላል ብሎ ይጠይቃል። ምንድነው ለእግዚአብሔርን እያልነው ያለ ነው magnify ስንል ምናምን ይላል። እና ምክንያቱም ሁለት አይነት magnify አለ ይላል። ሁለት አይነት ማጉላት አለ። ሁለት አይነት magnify አለ ይላል። አንደኛ ትንሽዬን ነገር፣ microscopic የሆነች ነገር ወስደን ትንሿን በትልቅ በሚያተልቅ ነገር አድርገን ትንሿን ማስተለቅም magnify ነው ይላል። ትንሽዬ አሁን ባክቴሪያ ምናምን ባይን የማይታዩትን እንትን ውስጥ ማይክሮስኮፕ ውስጥ ከቷቸውና እንትኑ ይሄ ብርጭቆው ነገር ትልቅ magnify magnifying glass የሚባል አለ። እኛም አንዳንድ ጊዜ የምናደርጋቸው glass ኦች is to magnify እና ትንሽዬዋን ትልቅ አድርጎ እንዲያሳይ እሱም magnify ነው ይላል Bible። ደግሞ ሌላ አይነት magnify አለ ይላል። ሌላ አይነት magnify ደግሞ ሩቅ ያለውን አቅርቦ፣ already ትልቅ ነው ነገር ግን ትልቅ እንደሆነ ማየት ስላልቻለ ትልቁን አቅርቦ ትልቅ መሆኑን የሚያሳይ magnify፣ telescopic magnification ነው ይሄ። ያኛው microscopic እና አምልኮ ይላል። አምልኮ ያችኛዋ እኮ አይደለም ይላል። እናከብርሃለን፣ magnify እናደርግ፣ አናሰፋውም እኮ እግዚአብሔርን፣ አናተልቀውም እኮ እግዚአብሔር already ትልቅ ነው፣ ግን በመንፈስ ቅዱስ ገብቶ እግዚአብሔር magnified ቢሆን በህይወታችን space የለም፣ አቅም የለም። ትንፋሽ እስከሚያጥረኝ እንዳለችው ነው ልጅ ትንፋሽ እስከሚያጥረን ድረስ ሙልት የሚያደርግ የአምላክ size ችግር እኮ የለም። የ magnification ችግር ነው ያለብን። እኛ እኮ የ size ችግር፣ የአምላክ size እኮ ችግር የለም። አምላክ ለእስራኤል የሚገልጥበት ሲያጣ እግዚአብሔር በመዓት ነገር እንዴት እንደሆነ ለመግለጥ ከዚህ ሁሉ እኮ በላይ ነው። ግን እንዲህ ምን ታክላለህ እግዚአብሔር ምን ታክላለህ? ሰማይ ዙፋኔ ነው። Okay፣ ምድር እንደ ሊስትሮ ዕቃ ማለት ነው። Resource ኣችን እኮ ትልቅ ነው። ተራሮችን በሚዛን መዝኗቸው እንደ ሙዝ ምናምን እንደምንመዝን ሰማያትን በስንዝር ነው የሚለካቸው። እኛ በ light year ም አቅቶናል። በ light year አቅቶናል። እግዚአብሔር በስንዝር ይለካቸዋል። Is huge። እኛ እኮ የ size ችግር የ magnification ችግር ነው ለካ ችግራችን። ለምንድን ነው አእምሯችን መፈንዳት እንዲያውም ነበረበት እኮ። ከአቅማችን በላይ የሆነ አምላክ እኮ ነው የምናመልከው። ትንሽዬ እኮ አይደለም። ለማጉላት እኮ የምንሞክረው ትንሽዬውን already እኮ ትልቅ አምላክ ለሁሉ የተረፈ ሰማይና ምድርን ከሞላ ጢም ሊያደርገኝ አይገባም። እኔ የሚያጠግብ እንጀራ እኮ ነው እግዚአብሔር። በጣም በጣም ከማጥገብ በላይ ነው። እግዚአብሔር ትልቅ አምላክ። አሕዛብ ይላል። አሕዛብ በገንቦ እንዳለች ጠብታ ናቸው። እና አንድ ጓደኛ ትናንትና ቁጭ ብለን ስናወራ አንድ ፕሮግራም ላይ ሳይንስ ያውቃል እሱ። የሚገርም ነገር እኮ በመለኪያ እንዳለች ጠብታ ቢል ይሻል ነበራል። Proportion ኑ መለኪያዋ ትንሽ ስለሆነ ጠብታዋ ትንሽ proportion ኗ ይሻል። በብርጭቆም ቢል ይሻል ነበራል። በብርጭቆ እንዳለች በገንቦ እንዳለች ጠብታ ምንም እንኳ insignificant እግዚአብሔር አምላካችን ትልቅ አምላክ ነው። የአምላክ እጥረት ያለበት የአምልኮ እጥረት ይኑረው እንጂ እኔና እናንተ እንዴ